ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችንን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው ርዕሰ ጉዳያችን ከባለፈው ሳምንት የቀጠለውን ምዕራባውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ርዕሰ ጉዳይ ውይይታችንን እንቀጥላለን ማለት ነው። በባለፈው ሳምንት ምዕራባውያን ምን ማለት ናቸው? እነማን ናቸው? ምዕራባውያን ስንልስ ምን ማለት ነው? የአቅጣጫ ጉዳይ ነው ወይ ወይስ ደግሞ የአስተሳሰብ የሚሉ ሀሳቦችን አንስተናል። በተለይ እንደ ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሳለፈችው ዘመን ጋር የአባቶቻችን ተጋድሎ እንዲሁም ደግሞ የምዕራባውያን ሀሳብ ከመቃወምና ከመከላከል ረገድ ያደረጉትን አስተዋጽኦ ምን እንደሚመስል ለመቃኘት ሞክረናል። እንግዳችን የነበሩት መምህር ፋንታሁን ዋቄ ነበሩ። ይህኛውንም ክፍል እንቀጥላለን ማለት ነው። በዛሬ ርዕሰ ጉዳያችን በምዕራባውያንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ አንስተን በተለይ በ21ኛው ክፍለ ዘመን ላይ ያደረጉትን አሉታዊ ተጽዕኖ አንስተን የመፍትሄ ሀሳቦችን እንሰነዘርበታለን ማለት ነው። እስከ መርሃ ግብራችን ፍጻሜ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ለቆይታችሁ መልካም ተመኘን። ከኛ ጋር ሁኑ። መምህር፣ እዚህ ላይ በዝርዝር አንድ ማየት ስላለብን በሚል መንገድ ነውና ብዙዎቹ ከሚያነሱት ነገር መካከል በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስታት፣ ነገስታት በተቀያየሩ ቁጥር ከጀርባ እንደ ማደንዘዣ የመውጋት ባህል ተላምዷል። የማዳከም ነገር ወይም ደግሞ በቃ እዛ ቁስል ላይ ብቻ ህመሟን እንድታስታምም የማድረግ ነገር ተደርጓል ተብሎ ብዙ ሰዎች ሲናገሩ ይሰማል። በጽሁፋቸውም ከትበው ይገኛሉና እንደው በስነ መንግስቱም ሆነ በተለይ ደግሞ እንደ ቤተክርስቲያን እንደ ሀገርም መልከ ቁመናችን የሀገር መልከ ቁመናችን ተጠብቆ እንዳይደርግ፣ እንዳያድግ፣ እንዳይጨምር ቤተክርስቲያኗም በዚህ መንገድ እንዳትሆን ምዕራባውያን በጣም ትልቅ ተጽዕኖ አለባቸው አድርገውብናል ይላሉ። እና እንደ መነሻ ፖለቲካን መሰረት መቼም መንግስትን ስልጣን የእግዚአብሔር ነው። የእግዚአብሔር ስልጣን ሆኖ ነገር ግን ስልጣኑን ላላግባብ ለመጠቀም ምክንያት ሆኗል። ስሁት አስተምሮ ኦርቶዶክሳዊ እኔ አንድ ኦርቶዶክስ ጥሩ ኦርቶዶክስ ከሆነ ጥሩ ፕሮቴስታንትን ጥሩ ሙስሊምን ማስተዳደር ይችላል ባይ ነኝ። ቤተክርስቲያንም ታስተምራለች። ጥሩ ከሆነ ለሌላኛውም ሰው ጥሩ ነው። ሌላ ሙስሊምም ቢሆን ጥሩ ሙስሊም ከሆነ በተመሳሳይ ለሌላኛው ማድረግ ይችላል። እና የመግባባት መንገዳችንና ቤተክርስቲያንም እንደ ቤተክርስቲያን ክብሯ እንደተጠበቀ እንዳትቀጥል ፖለቲካውን የማበላሸት ስራ ተሰርቷል ይላሉና እዚህ ላይ ዝርዝር ጉዳይ የምናነሳው ጉዳይ ቢኖር።
ቤተ ክርስቲያንን ጠንከር ብለን እንዳንወቅሳት የሚያደርገን ነገር አለ። ባለፈው ባለው የምንወቅሳት ነገር ደግሞ አለ። ባለፈው የማንወቅሳት ለምንድን ነው? ልክ ነገስታቱ እሷ የቀባቻቸው ነገስታት ደንግጠው ወዳጅ እንደፈለጉ ሁሉ ቤተክርስቲያንም ልጆቿ ሲያልቁ ትደነግጣለች። ስልጣኔ መጥቶ ልጆቿ ከግፈኞች ቢተርፉላት ትፈቅዳለች። ክፉ ትምህርት ወደ ሀገር ሲገባ ያልመረመረችው ምንድን ነው? የሚመጣው ትምህርት ቤተክርስቲያን በምትሰጠው ትምህርት ላይ ተጨማሪ እውቀት እና ልማት ያመጣል የሚል ታሳቢ አለ። ስለዚህ የሚማር ሰው፣ ዘመናዊ ትምህርት የሚማር ሰው እኛ ሀገራችን እስከ ዛሬ ከያዝንበት መንገድ የተሻለ መንገድ ይቀይሳሉ የሚል የተሳሳተ እምነት ነበረ። በዚህ የተነሳ እያንዳንዷን ትምህርት ተከትሎ የማስተካከል፣ ሀገር በቀሉን የመጨመር፣ የማዋሃድ ስራ አልሰራችም። አለመስራቷ፣ በዛ ጊዜ አለመስራቷ የማያስወቅሳት የታሳቢ ስህተት ስላለ ነው።
ትምህርት እውቀት እውቀት ከሆነ እውቀት አይጎዳም። ስለዚህ ማን ይጠረጥራል?
በመሰረቱ እዚህ ላይ አቡነ ዮሐንስ ቀዳማዊ በጣም ተከራክረው ነበር ይባላል። ጃንሆይ ጋር ሁሉ እስከ መኮራረፍ ደርሰው ነበር ይባላል። ይህን ትምህርት በማምጣት የቤተክርስቲያኗ ትቆጣጠሩ አትቆጣጠሩ በሚለው ጉዳይ ታሪክ ስላለ ብዬ ነው።
አሉ። አዎ፣ ብዙ የተጻፉም አሉ። ስነ ምግባርም ገብተው እንዳያስተምሩ የተከለከሉ አባቶች አሉ። እና ልጆቻ እንግዲህ ጥቂት ሰዎች ናቸው የተከራከሩት። ቅድም እንዳልኩት ንጉሱ 5 ዓመት ሲንከራተቱ እኮ የእነሱን ስልጣኔ አዩ እንጂ ምን እንደሚያመጣ አያውቁም። እውቀት ብቻ ያመጣል የሚል ታሳቢ ነው። እሳቸውም ሰው ናቸው። Actually እንደገና coach ያደረጋቸው የነበረ ሰው ሌላ ነው፣ የሆነ የፈረንሳይ ሰው እንደሆነ እናውቃለን። ምዕራባውያንም ቢናፍቁ አይፈረድባቸውም። ሰው ናቸው። ከልጅነታቸው ጀምሮ coach ያደረጋቸውን ሰው መከተል ቢኖርባቸው አይፈረድባቸው።
አለባበሳቸውንም ከዛ በኋላ ነው የቀየሩት ይባላል።
እንደነሱ እንደ እንግሊዝ አዎ ሊሆን ይችላል። እና ግን ዞሮ ዞሮ intention ኣቸውን ነው እኛ የምንሸልመው፣ ሀገርን ከጥቃት መከላከል ከፍ ማድረግ የሚለውን። መንገዱ ስህተት ሊኖረው ይችላል። Intention ኑ ራስን እግዚአብሔር ማድረግ፣ ከሰው መብለጥ፣ የራሳቸውን አሁን እንዳሁኑ ዘረኞች እኛ በእኛ አምሳል ሀገር እንሰራለን እንደሚሉት ምናምን አይደለም። ከጥቃት ሀገሬ እንዴት ጠብቃለሁ ነው። Intention ኑ ይሸለማል። Intention ሀሳቡ፣ ግቡ፣ መንገዱ ግን ስህተት ነበረ። ስለዚህ ቤተክርስቲያን እንዳንወቅሳት አንዳንድ አባቶች አሁን እርስዎ እንዳሉት ቢከራከሩ የገባቸው ናቸው። ብዙዎቹ አልገባቸውም። ብዙዎቹ ከንጉስ ጋር ይቆማሉ። ሳይገባቸው ሊሆን ይችላል። አንዳንዶቹ ደግሞ በየዘመናቱ እንደር ብለው አደጋውን እያዩ ዝም የሚሉ ደግሞ አሉ። በየዘመናቱ እኮ ነገስታት ተጠግተው ቤተክርስቲያንን ቢያጠፋም እያሞገሱ የሚኖሩ አሉ። ልክ አሁን እንደምንቸገረው ማለት ነው። ቤተክርስቲያንን የሚያጠፋውን የሚያሞግሱ አሉ። አሁንም እንደውም ጠበቃ ሆነው የሚያገለግሉ አሉ፣ ከውስጥም ከውጭም ማለት ነው። በዛ ጊዜ ጥቂት ሰዎች ነቅተው የሚሰማቸው አጥተዋል። ሌሎቹ ደግሞ ቅድም እንዳልኩት የተማረ ሰው እኛ ባለን እውቀት ላይ ጨምሮ ሀገራችን እኛ ካደረስነው በላይ ይወስዳታል፣ ከጥቃት ይከላከለናል ብለው ፈቅደዋል። በዚህ የተነሳ ያ ትውልድ እንዳሰቡት ሳይሆን ከኢትዮጵያዊነት ተነጥሎ በአንድ ግቢ ተወስኖ አዳሪ ትምህርት ቤት ነው። በዛ ላይ በንጉሱ ጓሮ የሚናከስ ውሻ ያደገው ያኔ ነው። ልክ ትምህርቱን ሲጨርስ ነከሳቸው። እሳቸውን አይደለም የነከሰው፣ ኢትዮጵያዊነትን ነከሰ፣ ኦርቶዶክሳዊነትን ነከሰ፣ ኋላ ቀርነት፣ እንደውም ኮሚኒስት ሆነ። እግዚአብሔር የለም አለ። አየህ፣ እስከዛ መሳሳታችን እስከዛች ያለችዋ ቤተክርስቲያን አትወቀስም። ከደርግ በኋላ ላለው ግን ትወቀሳለች። ለምን? ያ የቀደመው ታሳቢ የተማረ ሰው በነበረ ላይ ይጨምራል፣ ሀገርን ያስቀጥላል የሚለው በተግባር ፈርሷል፣ ፈርሷል። ሰዎች ምድርን ገነት እናደርጋለን ብለው ኮሚኒስት ሆነው ስርዓት አፍርሰው ይባስ ብለው ዘር ቆጥረው ለሽብር color ሰጥተው ቀይና ነጭ ብለው ተገዳድለው ደም ሲያፈሱ የተማረ የተባለው ሰው ምን ያህል አራዊት እንደሆነ አይታለች ቤተክርስቲያን። አሁን ወቀሳ መጀመር እንችላለን። ከዚህ በኋላ ከደርግ በኋላ ጥግ ይዛ የተማረ ሰው ሀገር ይምራ የሚለው ነገር ይሄ ስህተት አይደለም። ይሄ አንዳች የሆነ አድርባይነት ይኖርበታል። አሁንም ኃይለኛ ድንዛዜ አለ፣ ከፍተኛ ፍርሃት አለ። አውሬ እንደሚመረት ካወቅን በኋላም ዝም ብለን ፖለቲካውን ሳንቀድስ ልጆቻችን ለዛ ሳናበቃ ሐሰትን በእውነት ደግሞ በ apologetics ኡም በዕቅበተ እምነት የሐሰት ትርክትን፣ የሐሰት ፖለቲካን፣ የሐሰት ርዕዮትን፣ የሐሰት ስነ መንግስትን ሳንሞግት ዝም ብለን መኖር የመቀጠል ዝንባሌያችን ያስወቅሰናል፣ ያሳፍራልም፣ በእግዚአብሔር ፊትም ያስጠይቃል ብዬ አምናለሁ። ሰው እግዚአብሔር የለም እስኪል ድረስ እሺ ተሳሳትን፣ አልገባንም፣ ከዛ በኋላ ምን እንጠብቃለን ነው። ሰው ብሔር የሚባል የዘር ፖለቲካ ፈጥሮ ቤተክርስቲያን እስከ መካፈል ሲሄድ ቤተክርስቲያን ምን ትሰራለች? ከስላሴ የተወለዱ ልጆች በክርስቶስ የወይን ግንድ ላይ ተሰብስበው አንድ ሆነው መንግስተ ሰማያት እንዲወርሱ የምድር ኤምባሲ የሆነች ቤተክርስቲያን በራሷ ግቢ ዘር ሲመሰረት ምንድን ነው የምትሰራው? ምንድን ነው የምትሰራው? አሁን ይሄ ያስወቅሳታል።
ያው ግን ትውልዱ ለምሳሌ እንደተባለው እኮ እግዚአብሔር የለም የሚለው ትውልድ መካከል ላይ ህዝቡም የዛው አካል ነው የሚሆነው፣ የዛው አካል ነው የሚሆነው። እንደው ብናነሳ እንኳ አንድ ሰው የ40 ዓመት ወይ የ30 ዓመት ብንለው እኮ ከዛ ትውልድ የወጣ ነው። እና በዚህ ልክ አሁንም ያኛው ምንጩ አይደለም ወይ የተበላሸው? ምንጩ ከተቆረጠ በኋላ፣ ከተበላሸ በኋላ ሊወርድ የሚችለው ውሃ የተደፈረሰ ውሃ ነው። እና እዚህ ላይ ነው መሰረቱ ላይ አይደለም ወይ መትጋት ያለብን? አሁን መውቀሱ እንዳለ ሆኖ እውነት ነው የምንወስዳቸው ኃላፊነቶች ቢኖሩም ግን አሁንም ያ እርሾ አለ አይደለም ወይ? ያን እርሾ መች ተረባርቦ አሁንም ያንን እርሾ የሚያስቀጥል እያለ እንዴት ነው ሚዛናዊ የምናደርገው?
አሁን እኮ እኛ ክርስቲያኖች ነን። ክርስትና የሚስፋፋው ስርዓተ መንግስት አስፈቅዶ ሁኔታ ሲመቸው አይደለም። እኔ አሁን ያልኩት እስካሁን ገብቶናል፣ ተሳስተናል። ታሳቢያችን የተማረ ሰው መልካም ነው ብለን ተቀብለን ነበር። ትምህርቱ ግን ምኞትን የሚያሰፍን ራስን የሚያስጠላ እንጂ ምንም የማይፈጥር ነው። ጥጥ እንኳን ከውጭ የሚያመጣ ነው። ህንጻ ሲሰራ ሸክላ የሚገዛ እኮ የተማረ ሰው ያለበት ነው አይደል? ሸክላ ከአውሮፓ ያመጣል። እህቱን ለአረብ ገረድ ልኮ እሷ በላከችው ዶላር ሸክላ የሚተኛበትን የሚያመነዝርበትን ህንጻ፣ የቻይና ላስቲክ የሚሸጥበትን ህንጻ በእህቱ ላብ ሸክላ የሚገዛ የተማረ ሰው ነው ያለው። አሁን አስፈቅደን አይደለም ማለት ነው። ቤተክርስቲያን እርሾው ይኑር አይኑር ስራዋ ዓለምን መልሶ መቀደስ ነው። ልክ እኮ ክርስቶስ ከትንሳኤ በኋላ 12ቱ ሐዋርያት የሮማን ነገስታት እንደቀደሱት እንደመለሱት እንደ አሕዛብ ምድር አይተን ኢትዮጵያን እንደገና መነሳት የቤተክርስቲያን ስራዋ ነው።
መልካም፣ እስቲ እሱን
አሁን ስለዚህ ማሳበብ ወይንም ሆኗል ሆኗል፣ የሆነ ሆኗል። አሁን እየተለሳለሱ የለም እንዳውም ከደርግ ይሻላል ይሄውን ዘምር የለ እንዴ የሚሉ እኮ ሰዎች አሉ። ያልገባቸው አሉ መሪዎች፣ ትላልቅ መሪዎች ቤታችን ውስጥ አሁን ያለው እንዳውም ይሻላል የሚሉ አሉ። ምኑ ነው የሚሻለው? የዛኛው እድገት እኮ ነው ይሄ። ያኛው ዓለምን ማን ነው ዓለምን የወዛደር አረጋለሁ ሰው ሁሉ እግዚአብሔርን ትቶ ማለት ነው። በኮሚኒዝም አንድ ይሆናል አለ። ትንሽ ቆይቶ ሲያቅተው የዘር ነፃ አውጪ ሆኖ ተበታተነ አይደለም። እየባሰበት እኮ ነው ሄደው። ፊት ለፊት ስላልካደ ነው። የባሰ መበታተን እኮ ክደት ነው። ስለዚህ ቤተክርስቲያን ይህ ዓለም ወደ ኋላ እንደተመለሰ ወደ አሕዛብ ዘመን እንደተመለሰ ይሄ ሀገር በደንብ አስባ የወንጌል ስራውን በአዲስ ትጥቅ ፍልስፍናውንም ይሄን የፖለቲካ ፍልስፍናውንም ምላሽ የሚሰጥ ትምህርት የነበር። የቀደሙ አባቶቻችን ኑፋቄ ነው የወረራቸው። መናፍቃን እየተነሱ ነው። እነ አሪዮስ ያስቸግራል። ለእነሱ መልስ ሰጥተዋል። አሁን ደግሞ የወረረን ከዳርዊን በኋላ ከኒውተን በኋላ ዘመነ አብርሆት በሚል እግዚአብሔርን መተው ብርሃን ነው ብሎ የሚያስቡ፣ እስቲ ብርሃንን መተው ብርሃን ነው፣ እግዚአብሔርን ትቶ ዘመነ አብርሆት ያሉ ሰዎች ናቸው አሁን የሚያጠቁን። ስለዚህ re-evangelization ይፈልጋል ዓለም፣ ኢትዮጵያ ብቻ አይደለም ዓለም። ብርሃኑ ያለው ግን እዚህ ነው። ይሄ እንደ አዲስ በጭካኔ በአዲስ እቅድ የሚሰራበት ዘመን ነው። እድልም ነው፣ እድልም ነው። ዓለም ጠፍቷል፣ መልሶ ጠፍቷል። የውሸት ክርስትና በዝቷል። የውሸት ፍልስፍና ፖለቲካና ሃይማኖት ይለያያል በሚል ማጭበርበሪያ ሃይማኖተኞች ስለ ፖለቲከኞች ሐሰትና ውሸት ስሁት ፍልስፍና እንዳይናገሩ አፋቸው እንዲዘጋ ተደርጓል። አሁን ያ ድንበር መፍረስ አለበት። ፖለቲካና ሃይማኖት የሚለየው በስልጣንና በስራ ክፍፍል ነው። ቤተ መንግስት ቤተ ክህነት አይሆንም። ቤተ ክህነት ቤተ መንግስት አይሆንም።
ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። እንግዲህ እያነሳን የምንገኘው ምዕራባውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገርም የሚነሱ ጉዳዮችን፣ ሀሳቦችን እያነሳን እንገኛለን። እንግዳችን መምህር ፋንታሁን ዋቄ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ለአብሮነታችሁ ክብር አለን። መምህር ያነሷቸው ሀሳቦች እንደ መፍትሄ የምናነሳቸው በኋላ ሆኖ ግን እዚህ ላይ ግን አሁንም ቢሆን ትውልዱ ላይ የምዕራባውያን አሁንም የወሰዱብን ነገር የሰለቡብን ነገር አለ ከሚባለው የስነ ምግባር ጉዳይ ነው። በተለይ ትውልዱና መሪና ተመሪ፣ አባትና ልጅ እንዳይግባቡ፣ እንዳይገናኙ፣ ከመፍትሄ ሀሳብ ከመቆም ይልቅ ችግርን የማጉላት ባህሪ፣ መፍትሄ ከመስጠት ይልቅ ተች ትውልድ እንዲኖር የማድረግ ነው ነገሮች አሉ ይባላልና ምዕራባውያን በትውልዱ ላይ በተለይ ኦርቶዶክሳዊ እሴት እንዲጠፋ ከማድረግ የመከባበር፣ ሰላም የመሆን፣ ሌላኛውንም የመውደድ ነገር እንዲኖርና አባትንም የመስማትን መንገዶች እንዲጠፉ አድርገዋል ይባላልና እንዴት ነው በምን መገለጫ ማየት እንችላለን? እስቲ ይሄን።
አዎ፣ ስነ ምግባር የምንለው ምግባር ያው የሚገለጥ ግብር ነው፣ ስራ ነው፣ ህይወት ነው፣ መገለጫ ነው። መገለጫ ደግሞ ከሀሳብ ነው የሚነሳው። ሀሳብ ደግሞ ከማያ ነው የሚመነጨው። ሀሳብን የምናቃነው በማያችን ነው። ማያ ደግሞ ከሃይማኖት ነው የሚገኘው።
ስሩ እሱ ነው።
ከምናምነው ነገር ነው የሚገኘው።
አሁን ስነ ምግባር ጠፋ ስንል ሃይማኖት ጠፋ ማለት ነው። በጣም ከወጠር ነው እንደሱ ነው። ሃይማኖት እያላቸው ስነ ምግባር የሚፈርስባቸው የመውደቅ መነሳት ጉዞ ነው። እሱኛው ጉዞ ነው። እንደ ባህል ሲሆን ግን የሃይማኖት መጥፋት ነው። የግለሰብ መውደቅና መነሳት አይደለም። ባህልና ስርዓት ሲሆን ስነ ምግባር መጥፋት የሃይማኖት መጥፋትን ነው የሚያመለክተው። የግለሰቦች የስነ ምግባር መጥፋት የመውደቅ መነሳት ምልክት ነው። የማህበረሰብ መውደቅ የሃይማኖት መጥፋት ነው። ሃይማኖት ነው የጠፋው። ሃይማኖት የጠፋው ቅድም ባልነው መሰረት ነው። በዘመናዊ መደበኛ ትምህርት፣ በኪነ ጥበብ፣ በመገናኛ ብዙሃን እና ስልጣን ይዘው ምዕራባዊ አርአያ በሚያሳዩ የቤተ እምነትና የቤተ መንግስት ሰዎች ትውልድ ያን ስለሚያይ ትውልድ የቅዱሳንን ጀግንነት ያለፉትን ሳይሆን አሁን በህይወት ያሉትን፣ በሀብት የከበሩትን፣ በስልጣን ከፍ ያሉትን፣ በንግግር የተደነቁትን፣ በልብስ ያሸበረቁትን ነው ጀግና የሚለው። ወይ ጎል ያስገቡትን ይሄ ክብ ቆዳ አየር ሞልተው አንከባለው በሁለት እንጨት መሀል ሲያሳልፉ በጀግና ነው እሱ። በሮማ ዘመን ለሰው ሰው ለአንበሳ እየጣሉ ሲዝናኑ የነበሩትን አሁን ሰለጠን ብለው ወደ ኳስ ቀየሩት እንጂ መንፈሱ ያ ነው። ከክርስትና በፊት የነበረ ለኑሮ ትርጉም ማግኘት ያቃታቸው በጨዋታ የተደሰቱ የሚመስላቸው ውስጠ ባዶ የውጭ ጫጫታ ነው። ስቴዲየም የሚሰራው ለዛ ነው። ኳስ የሚወዱ ሰዎች እንዳይናደዱብኝ፣ ባዶነታቸው መገለጫ ስለሆነ ማለት ነው። እኛ ሰርተን ሳንጠግብ የሚያስቅ ነገር ስናይ የምንውል ከውስጥ መደሰት ያቃተን ባዶ መሆናችን የሚናገር ነው። አሁኑ ትውልድ እንደተባለው አባቱን የማይሰማ፣ ቤተክርስቲያን ወላጁን የማይሰማ ሆኗል። ለምን? ያለፈ ነገር ሁሉ ያረጀ የኋላ ቀርነት ምልክት ነው። አዲሱ እኔ የተማርኩት የተሻለ ነው የሚለውን ፍልስፍና ሰው ላይ ማሳደር ተችሏል። ትንሿ ልጄ፣ ትንሹ ልጄ ትምህርት ቤት ሄዶ ሲመጣ ቤት ስራ ሲሰራ ሲሳሳት እንደሱ አይደለም ሲለው አይ Mrs ያለችው እንዲህ ነው ብሎ እኔን እምቢ ይለኛል። ስለዚህ በሱ ቤት ትምህርት ቤት ያለችዋ ሴትዮ ከኔ ትሻላለች፣ የኔ ልጅ ወስደውብኛል ማለት ነው። መሰማማት የሌለው ለዛ ነው። አሁን እኮ የሚበቃን እኛ ለዚህ ይሄ መሆኑ ማወቅ ነው። መጀመሪያ
ችግሩ እንደተፈጠረ ማወቅ።
ማወቅ ነው። እሱ መልሶ መንጠቅና ማስተካከል፣ ያ ውድቀት መሆኑን ማጋለጥ የቤተክርስቲያን አስተምህሮ ስራ ነው። Apologetics የሚባለው እሱ ነው። የድሮ አባቶች የተከራከሩበትን ክርክር አሁን ለሌሉ መናፍቃን ሲጠቅሱ መዋል relevant አይደለም። አሁን ሌላ ኑፋቄ ነው የመጣው። የፖለቲካ ኑፋቄ ነው የመጣው። ድሮ ሰው የሚውለው እዛው ሃይማኖት ቦታ ነው የሚኖረው፣ ሃይማኖት ህዝብ ውስጥ ነው። ኑፋቄን ነው የምትከላከለው። አሁን ግን ለይተናል። እኛ እሁድ ነው የምንገናኘው። ለአምስቱን ቀን ሰው ሌላ ቦታ ነው ያለው። Apologetics ኡ መሄድ ያለበት፣ ዕቅበተ እምነት መሄድ ያለበት አምስቱ ቀን ሰው የሚውልበት ቦታ ነው። እሱም መደበኛ ትምህርትና የፖለቲካ መድረክ ጋር ነው ሄዶ ሐሰትን ሐሰት ብሎ ማሳየት ያለበት። እኛ ግቢ ውስጥ ቁጭ አልን። ስለዚህ ክብሩ አይመለ ከሄድን ግን የተበላሹ ልጆቻችን አሃ አባት ትልቅ ነው፣ አባት ወደ እግዚአብሔር ያደርሰኛል፣ አባት ስህተት ያሳያል፣ አባት እውነትን ብርሃን ነው ሲል ክብሩን ይመልሳል። ሄደን ነው የምንመልሳቸው። ፈተናውን ማወቅ ነው የመጀመሪያው ብዬ ነው የማስበው።
ያው እንደ ችግሩ የችግሩን ስፋት ማወቁ በእርግጥ አንድ የመፍትሄ አካል ቢሆንም ነገር ግን ችግሩ እስከምን ያክል ድረስ ተስፋፍቷል የሚለውን ደግሞ በጥናት ነገር ማረጋገጥ አንደኛው ሌላኛው የተጨማሪ መፍትሄ ነው ብዬ አስባለሁ። አሁን ያነሳናቸው በምዕራቡ ዓለም እንደ ሀሳብ የሚነሱ ኢትዮጵያ ቤተክርስቲያን ላይም ሆነ ሀገር ላይ ያመጡት አሉታዊ ተጽዕኖ በተለይ በትውልዱ ላይ ትውልድ እንዲመክን የማድረግ ነገሮች አሉ በሚል እሳቤ ነውና ግን በዚህ ጉዳይ ላይ ሰዎች የሚያነሷቸው ጉዳዮች አሉ። ምናልባት ለዚህ አይነት መጋለጥ ማድረግ የነበረብን ነገሮች ይኖራሉ። እንደ ቤተክርስቲያናችንም እንደዛው። ግን እኛ ጋር የሰራናቸው ክፍተቶች የሉም ወይ? ለምሳሌ ያልሰራናቸው ስራዎች እንደ ቤተክርስቲያን፣ እንደ አንድ ኦርቶዶክስ አማኝ፣ እንደ አንድ ማህበርም ከሆነ እንደ አንድ የኦርቶዶክስ ቤተክርስቲያን ማህበር፣ እንደ ጽዋ ማህበር ሊሆን ይችላል፣ እንደ አንድ አጥቢያ ቤተክርስቲያን ሊሆን ይችላል፣ እንደ አንድ አስተዳዳሪ ሊሆን ይችላል። ያልሰራናቸው ስራዎች የሉም ወይ? የሌላኛውን መጥቶ በቃ ሌላው በሰጠን አጀንዳ እየተጫወትን አይደለንም ወይ ብሎ የሚያነሱ ሰዎች አሉ። ሀሳብ አለዎት እዚህ ላይ?
I think ከዛ በፊት አንድ ጥሩ ነገር ትዝ ያለኝ ምንድነው፣ እዚሁ ሀገር ውስጥ እኮ ሌሎች እምነቶች አሉ። በምዕራባውያን አስተምህሮ affected ምን ነው ኦርቶዶክሳውያን ነን። አዎ፣ እኩል ዩኒቨርሲቲ፣ አንድ ዩኒቨርሲቲ፣ እኩል ሚዲያ፣ አንድ አይነት መንግስት ስር ሆነን ሌላው የሃይማኖቱን ትውፊትና ህይወት ለማራመድ የቻለውን ሁሉ ያደርጋል።
እኛ ግን ጭልጥ ብለን ነው የምንሄደው። ይሄን የዛሬ 75 ዓመት አካባቢ የግብጽ ወጣቶች ሙስሊሞች ትምህርት ሊማሩ አሜሪካ ይሄዳሉ። 75 80 ዓመት አካባቢ አሜሪካን ሀገር scholarship ይሄዳሉ ዘመናዊ ትምህርት ሊማሩ። እንግዲህ ምዕራባውያን scholar የሚሰጡ በራሳቸው አምሳል ቀርጸው መልሰው እነሱን የሚመኝ፣ ሀገሩን እንደነሱ ማድረግ የሚፈልግ ግን ማድረግ የማይችል አርጉልኝ ብሎ የሚጋብዛቸው ማለት ነው። አዎ፣ ለእንደዛ ላኳቸው ልጆቹን። ማን ነው scholar ሰጧቸው። ልጆቹ ሙስሊሞች ናቸው። ቁርአን ያውቃሉ፣ ሃይማኖታቸው የሚያዘውን ያውቃሉ። ልክ አሜሪካ ሲደርሱ ያዩት በጣም የሚያስደነግጥ ነው። ሰዶም አለ፣ ሰው አይከባበርም እንደተባለው ዝሙቱ ሰማይ ነክቷል። ሰው ሲጨፍር ነው የሚያድረው። አልኮል መጠጡ በእስልምና የተከለከለው እዛ እንደፈለገ ነው። እና ልጆቹ ቁጭ አሉና እንዴ ዓለም ጠፍቶ የለ እንዴ ያሉ፣ አላዩትም ነበር ከዛ በፊት። ጠፍቶ የለ እንዴ ያሉ። ልክ ናቸው፣ ጠፍቷል። አንድ ስህተት ግን ሰሩ። የኛ ኢትዮጵያን ሙስሊሞች እንደዛ የሚያስቡ እንዲሰሙ ነው ይሄን ያልኩት። አንድ ስህተት ግን ሰሩ። ዓለም ጠፍቷል አሉና መድኃኒት መስራት አለብን አሉ። መድኃኒት የምንሰራው በሃይማኖት ነው አሉ። ልክ ናቸው። በሃይማኖት ነው የሚሰራው። ለዛ ቆሻሻ አይደለም፣ ለተበላሸ ማህበረሰብ። ለዚህ ጥፋት መድኃኒቱ እስልምና ነው አሉ ማለት ነው። ለአላህ ተገዝቶ በስርዓት በትዳር ጸንቶ መኖር እንጂ እንደ እንስሳ እንደ አራዊት ዝም ብሎ ልቅ መሆን፣ መንግስቱም ደግሞ በዛ በሸሪያ ውስጥ ያለ ከእግዚአብሔር ልክ እንደኛ እንደ ፍትሐ ነገሥት ማለት እኮ ነው። ከእግዚአብሔር ከተወሰደ ደግሞ አስተዳደር ስርዓት አለው አይደለም? እንደዛ ሆኖ ሰው እንደፈለገ ህግ እየጻፈ መባለግ የለበትም አሉ። በቃ አይሆንም አሉ። በእግዚአብሔር ህግ ጸንቶ መኖር አለበት። ስልጣኔውን ይቻላል፣ ግን ኑሮውን እንደ ሰው ነው መኖር ያለበት ብለው ወሰኑ። ምንድነው የተሳሳቱት? ያ ያዩት ክፉ ነገር የክርስቲያን ጠባይ መሰላቸው፣ አሜሪካ ክርስቲያን ነኝ ስለምትል። ግልጽ ነው። ይሄ በጣም አስፈላጊ አንጓ ነው። ያ ብልግና፣ ያ ክፋት፣ ያ ልቅነት አሜሪካኖች ብዙ church፣ በዓለም ብዙ church ያለው አሜሪካ ነው። Church ነው ያልኩት እንግዲህ ልብ በሉ። ክርስቲያን ነን ይላሉና አይ ዓለም ጠፍቷል፣ ያጠፋው ክርስትና ነው አሉ። አይ ልጆቹ አሁን ምክንያቱም ክርስቲያን ነው የሚያዩት፣ ክርስቲያን የተባለ ነገር ነው የሚያዩት። ተመለሱና የእስላም ወንድማማቾች የሚባል ነገር መሰረቱ። ዩኒቨርሲቲ ሰሩ። ምን አሉና ያን ለመቃወም ሲሉ፣ ያን ክፉ ምግባር ለመቃወም ሲሉ ክርስትናን ጠላት አደረጉ ሳያውቁት። ከዛ በኋላ ያን መንፈስ የወረሱ ሰዎች ደግሞ ኢትዮጵያም አሉ። መጽሐፍ የሚተረጉሙ፣ መጽሐፍ ቅዱስ የሚሰግዱ የሚሰድቡት። አሁን እኔ ያመጣሁት ምንድነው? ጠላትን ክፋት ማን ከየት እንደሚመጣ ስታቅ ዩኒቨርሲቲ ቢከቱም አትበላሽም። እኛ ግን እንበላሻለን ነው። ለምን ጠላታችንን አላወቅንም? ያጠፋን አይመስለንም። የእሁድ ቅዳሴ የሚበቃ ይመስለናል። ሃይማኖት ኑሮ፣ ፖለቲካ፣ ፍልስፍና መሆኑን አናውቅም። እነዛ ልጆች ግን ፍልስፍናም ኑሮም ልብስም ምግብም ትዳርም ሃይማኖት እንደሆነ አውቀዋል። ስለዚህ ምንም ቢመጣ ምዕራብ ምንም ቢያፈስ አይለወጡም። እንዳውም እየጠነከሩ ይሄዳሉ። ለዛ ነው over ሄደው አክራሪነት ውስጥ የሚገቡት። ንዴቱ ወደ መግደል ወደ ማጥፋት የሚወስዳቸው እንዳውም ያንን ክፉ ነገር የመቃወም ኃይላቸው እየጨመረ ከመሄዱ የተነሳ ነው። ክፉ ያሉትን ነገር ማለት ነው። ስህተቱ ክፉ ክፋትን ለክርስትና መስጠታቸው ነው። ያ secularism ነው። ያ Darwinism ነው። ያ Newtonian mechanical world ን ማየት ብቻ ነው። ፍልስፍና እንጂ ሃይማኖት አይደለም። በሃይማኖቱ ስም የተሰራ አፓርታይድም በሃይማኖት ስም ተሰርቷል አይደል? Colonization በሃይማኖት ስር ተሰርቷል። የመስቀል ጦርነት ተብሎ በሃይማኖት ስር ስንት ኦርቶዶክስ ተሰንጥቋል። እና ሌላ እምነት የሚያምኑ ሰዎች ይሄን ሁሉ ስህተት የክርስቲያኖች ይመስላቸዋል። በዛ የተነሳ ጠላታቸውን ሳያውቁ እኛን ጠላት አድርገው መከራ የሚያዩት፣ የሚያፈነዱ፣ በረሃ ይዘው የሚያርዱ ምናምን ሁሉ ከዛ የመነጩ ናቸው። አሁን ሊቢያ ልጆቻችን የታረዱት ያ መንፈስ እየተጠናከረ ሄዶ ዓለም ከነዚህ ሰዎች ካልተገላገለ ስነ ምግባር አይኖርም ወደሚል ጽንፍ ሄዶባቸው ሰውን እንደ በግ ወደ ማረድ፣ ወደ መጨረስ፣ ወደ ማፈንዳት፣ ወደ መፈንዳት የሚሄዱት ከክርስትና ጋር ይያያዝባቸዋል ይመስለኛል። እና አንዱ እሱ ነው። ከኛ የጎደለብን ያልኩት ቅድም ያልኩት ነው። የተማረ ሰው የተሻለ ይሰራል የሚለው ታሳቢ አሳስቶናል ነው። በየጊዜው ለሚነሳ ትምህርት ትምህርት አልሰራንለትም፣ ምላሽ አልሰራንለትም። በየአብነት ትምህርት ቤቶቻችን ትርጓሜውን ተምረን ስንጨርስ ለዚህ ዘመን ደግሞ ለዚህ ዘመን በሽታ ደግሞ እንዲህ እንተርጉም፣ እንደዚህ እናስተምር የሚል ትርጉም የማስፋፋት ዕቅበትን የማጠናከር ስራ አልሰራንም። ክፍተታችን እሱ ነው አንደኛው። ሁለተኛው secularism፣ ዘመናዊ የምዕራባዊ አቀራረብ ሃይማኖትና ፖለቲካ ይለያል የምትለዋን አስፍቶ እስከ ቤተሰብ እስከ ትዳር ድረስ ሴትና ወንድ የሚባል ministry እስከ ማቋቋም ደርሶ የቤተ ክርስቲያንን የሰው ነፍስ ማስተዳደር እስከ መቀማት፣ የልጅ አስተዳደግን ፖሊሲ ጽፎ እስከ መወሰን፣ ምዕራባውያን ጽፈው ለተባበሩት መንግስታት የሰጡትን ቻርተር ሁሉ እየፈረሙ ህዝብ ላይ መጫን ሲሰራ ቤተክርስቲያን ነቅታ አንቀጽ መንግስት ሄዶ የሌላ አገር ጋር ሲፈራረም የኔን ትውፊት፣ የኔን ታሪክ፣ የኔን እምነት፣ የኔን የትዳር አስተዳደር፣ የኔን ሀገርና ታሪክ የሚዋጋ አንቀጽ መፈረም አትችልም አትችሉም የሚሉ ክርስቲያኖች መስራት አልቻልንም ማለት ነው። እንዳውም የሚፈርመው ኦርቶዶክስ ሊሆን ይችላል ችሎ ሄዶ የህፃናት መብት ብሎ መብትን ግን በዝንጀሮ ነን ባሉ ሰዎች definition ፈርሞ የእግዚአብሔር አምሳል ነን በሚሉ ሰዎች ህዝብ ላይ ሀገር ላይ ይጭናል ማለት ነው።
መለኪያዎቹ እነሱ ናቸው።
እነሱ ናቸው። አሁንም እኮ መከራችን እሱ አይደል? ሁሉ ነገር ዲሞክራሲ ይለዋል። ዲሞክራሲ ማለት ምን ማለት ነው? ብዙሃን ያሉት ይለዋል። ብዙሃን እኮ ክርስቶስን ሰቅለው በርባንን የፈቱ ናቸው። ብዙሃንን መጀመሪያ በጠማማ መንገድ እንዲያስቡ በቴሌቪዥን እና በወሬ ካጣመመ በኋላ ጠማሞች የወሰኑትን ነገር ትክክል ነው። ጠማሞች ጠማማ ነው የሚወስኑት። ይሄንን ሰው የማነጽ ነገሩን ዘንግተዋለች ነው ቤተክርስቲያን ዘንግተዋለች። አሁን የኛ ቴዎሎጂ ውስጥ አለ different politics, political philosophy ከሃይማኖት ጋር ያለውን መስተጋብር የምናስተምርበት አለ የለም። ስብከታችን ሁሌ ፈርተን ጥግ ይዘን አይ እሱ ፖለቲካ ነው የሚሉ ደግሞ አስተዳዳሪዎች፣ ሰባኪዎች ምንዳ ያላቸው የብሔር ምናምን ቄሶች በዚህ ባለበት ይህን ዘመን በመዋጋት ምዕራባውያንን ማሳረፍ አይቻልም። ግማሽ ቄስ ግማሽ ዝንጀሮ የሆነ እኮ ነው አሁን ያለው አንዳንዱ ይሄ ዘር የሚቆጥረው። እኔ ይቅርታ ይደረግልኝ፣ ይሄ እኔ ምንም አይደለም፣ ካህን አይደለም፣ ከሙሉ ሰውነት ያነሰ ሁሉ ነው የሚመስለኝ። ዝም ብሎ ሰው እንኳን በጥምቀት ሊወለድ ይሄ ገና ነው፣ ከሰፈር ያልወጣ ህሙም ነው። ይሄን ሁሉ ያቀፈች ቤተክርስቲያን ነው ያለችንና ይሄ ክፍተት ነው፣ ይሄ ክፍተት ነው። እንዴ የሆነ ብሔር የኔ ብሔር እዛ ነው ብሎ ቅዳሴ የሚቀይር እኮ ቆሞስ እንዴ ሰማን አይደለም? ቅዳሴ የሚቀይሩ እኮ ሰዎች አሉ እዛ በየሚዲያው በቃ ሲኖዶስን ሁሉ ትተውት ማለት ነው። ስለዚህ ክፍተታችን ብዙ ነው። ከመጣው የትምህርት ጫና የአእምሮ አጠባ አንጻር የኛ ዝግጅት ኢምንት ነው። ሀብቱ እኮ አለ፣ አውጥቶ መጠቀም። ቢላዋው እኮ ተስሏል፣ የሚቆርጥበት ጠፋ። አለ እኮ ተስሎ ተስሎ አለ፣ ግን አውጥቶ የሚቆርጥበት ጠፋ። ሁሉ ነገር አለ። ምንም አዲስ የምንፈጥረው የለም። ለዘመኑ ፊት እንዲያደርግ የዘመኑን ኑፋቄ እንዲያሸንፍ ማድረግ ብቻ ነው። ግን ደንዝዘን ራሳችን ናፍቆት አለብን። የዛኛው ይገርመኛል። ሃይማኖትም አንተውም፣ ግን እንደነዛ መሆን የምንፈልግ ብዙ ሰዎች አይታየዋቸው። ለስላሳ ካልለበሱ፣ ለስላሳ ላይ ካልተኙ፣ መዓዛ ያለው ምግብ ካልጎረሱ ህይወት ያልኖሩ የሚመስላቸው ያፈራነው እኮ እዚህ አለን እኮ እኛ ቤታችን ውስጥ ተወርሷል ማለት ነው። መንፈሱን ወርሰነዋል። አልካድንም፣ ሃይማኖት አልቀየርንም። በምግባር ግን ቀይረነዋል። ምግባር ቀይረነዋል። ሀሳብ መቀየሩ መነካካቱ ያሳያል ማለት ነው። Fine tune ሆነናል፣ ወደ ምዕራብ ትንሽ ሆነናል። እና ይሄ መጨከን መንቃትና እንደነዛ እንደ ግብጽ ልጆች እኛ ነን መድኃኒት ወደሚል መሄድ ያስፈልጋል።
መልካም። ክቡራንና ክቡራት ተመልካቾቻችን፣ ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ምዕራባውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ርዕሰ ጉዳይ እያነሳን እንገኛለን። ለአብሮነታችሁ እናመሰግናለን። እንግዳችን ደግሞ መምህር ፋንታሁን ዋቄ ናቸው። አብራችሁን ስለሆናችሁ በድጋሚ ምስጋናችን ከፍ ያለ ነው። እንግዲህ ወደ መጨረሻው ሀሳባችን እንሄዳለን ማለት ነው። እንግዲህ በመጨረሻው ሀሳባችን ያነሳናቸው ለሁለት ክፍል ስለ ምዕራባውያን አስተሳሰብና ቤተክርስቲያናችን ምን ማድረግ እንዳለባት፣ በምንም መንገድ እንዴት ነው መቀጠል ያለባት የሚለውን ሀሳብ ማንሳት ስላለብን የመጨረሻው ማጠቃለያችን ማን ምን ቢሰራ ወደሚለው እንሂድ ነው። ለዚህ እንደ ማሳያ የሚነሱ ጉዳዮች አሉ። መቼስ መንግስትም የራሱ ድርሻ ይኖረዋል። ሀገር በመጠበቅ ትውልዱንም በማነጽ ረገድ እንደተባለው copy paste እንዳይሆን፣ ዝም ከዛ የተቀበለው ነገር እንዳይሆን፣ እንደ ቤተክርስቲያንም በራሷ በኩል እንደ ምእመንም ደረጃ ብቻ የሚመለከተው አካል የሚመለከተውን ስራ መስራት ይኖርበታል። ይሄ መፍትሄ ሀሳብ ነውና እነማን ምን ያድርጉ? ይህን ሁሉ የመጣብንን ሰው ዘቅዝቆ እስከ መስቀል በቁሙ እስከ ማቃጠል የደረስንበት ዝቅጠት ነውና ግን አሁን አልመሽም ብዬ አስባለሁ። መስተካከል መታነጽ እንችላለን። ምን እናድርግ?
አዎ ይችላል። የማይቻል ነገር የለም። ክርስትና ባልነበረበት የሮማ መንግስት እኮ እንደገና እነ ቆስጠንጢኖስ ተገኝተውበታል። 12 ሰዎች ጦርነቱን ውጊያውን አውቀውበት ማለት ነው። እና አሁንም አልራቀም። ግን ዘመኑ የዛን ዘመን ከዛ የከፋ ነው። ምክንያቱም በከፍተኛ ፍልስፍና የተደገፈ ቴክኖሎጂ በአጭር ጊዜ ብዙ ሰው ማበላሸት የሚችልበት ዘመን ስለሆነ ከዛም የከፋ መስሏል። እና አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወርቃማ ጊዜ የመጣላት ይመስለኛል። እያለሳለሰና እያታለለ የሚያጠፋው ዘመን አልፎ ፊት ለፊት የሚያቃጥል፣ የሚያሳድድ፣ የሚወርስ፣ የሚገል መጥቶላታል። ይሄን ለንቃት በጣም ጥሩ ነው። ያልፋል የማይባል ስለሆነ ማለት ነው። አሁን ማድረግ ያለብን ነው። እኔ አሁን ቤተክርስቲያን ማድረግ ያለባት፣ ቤተክርስቲያን ሊቃውንት አላት። ከስሩ ጀምሮ የክርስትናን ነገር የያዙ ሊቃውንት አላት። ቤተክርስቲያን ደግሞ ምእመናን አላት። ከሊቃውንቱ ትንሽ መዓዛ ወስደው የዓለሙ ተንኮል ደግሞ ተረድተው መሀል ላይ የቆሙ አላት። ደግሞ አሁን አንድ ስራ መሰራት አለበት ብዬ የማስበው ከቤተክርስቲያን ጭራሽ ወጥተው ያልሄዱና የምዕራባውያንን አስተምሮ በተለይ በኢትዮጵያ ላይ ያላቸውን ዓላማ የተገነዘቡ ሊቃውንት ምሁራንን፣ ሊቃውንት ስል የኛ ይመስሉኛል። ምሁራን ስል እነዚህ ያው ዘቅዝቀው የሚሰቅሉት ምሁራን ናቸው። ስለዚህ በነገራችን ላይ ማንኛውንም መከራ ያመጣው የተማረ ሰው እንጂ ገበሬ አይደለም። ኢትዮጵያ ውስጥ ማንኛውንም ጦርነት፣ ማንኛውንም ሞት፣ ማንኛውንም ጭቆናና መጨቋቀን የሚባለውን ማንኛውንም ጥላቻ ባለ ዲግሪ ነው ያመጣው። ዲግሪ የሌለው አማጺ የሰማሁት አንድ ባሌ ገበሬዎች አመጽ የሚባል አለ፣ በግብር በምናምን። እሱ ቢሆን በሆነ በዳር በጠረፍ ሀገር በዚያድ ባሬ በኩል የሆነ ነገር ተምሮ ለአረብ የሚሰራ ሊሆን ይችላል እንጂ አመጽ ከገበሬ ግብር ቀንሱልኝ ነው። ሀገር አፍርስ፣ እንዲህ አድርግ፣ ዘር ልቁጠር አይልም። ይሄን ሁሉ የተማረ ሰው ነው። ከዚህ የተረፉ ፍሬዎች ግን አሉ። ስህተቱ የገባቸውን ልጆቿን መሰብሰብ የመጀመሪያው ስራ። ይሄ ተቋም ይፈልጋል። ዝም ብሎ ኮሚቴ አይደለም፣ ተቋም ይፈልጋል። አንድ ተቋም በፍጥነት ፈጥራ ለልጆቿ ጥሪ ማድረግ አለባት። ለሃይማኖቶች ቅርብ የሆኑትን ሊቃውንቷን ጥሪ ማድረግ አለባት። አንድ ቤት ውስጥ ግራና ቀኝ ማስቀመጥ አለባት። አስቀምጣ እናንተ ልጆች ሀገር በስርዓት ትይዛላችሁ ብለን ዩኒቨርሲቲውን ለእናንተ ትተን እኛ ቆሎ እየበላን ጫካ ማስተማሩን ቀጥለን ነበር። ስንመጣ ግን ቤተ መንግስቱን፣ ቀበሌውን፣ ቤተሰቡን ሁሉ ወርሳችሁ ሰውን ከእግዚአብሔር ለያችሁብን። እስቲ እናዋህድና በተዋሂዶ ሰው እናድን፣ ስርዓተ መንግስቱ ስርዓተ ፖለቲካው እንዲህ እንዳይሆን እናርግ ብሎ ትምህርት generate አድርገን በዚህ ዘመን የመጣብንን በሽታ በእውቀት የሚዋጋ ማዕከል መፍጠር አለባት። ከዛ ሚዲያው፣ ኪነ ጥበቡ፣ ዘመናዊ ትምህርቱ ያለው curriculum፣ እኛ እኮ የሀገሩ ዜጋ ነን። እኛን ለማጥፋት የተጻፉትን የትምህርት ይዘቶች፣ የኪነ ጥበብ ውጤቶች፣ ፖሊሲዎችና የህገ መንግስት አንቀጾች ዜጎች ነን ማስወጣት። እሷ ሄዳ አታስወጣም። ቤተክርስቲያን እንደ ተቋም ልጆቿን ጠርታ እነሱ አይደሉ ቤተ መንግስት የሚሄዱት፣ አስወጡልኝ ብላ ማሰማራት፣ መከታተል፣ ማስተማር አለባት ብዬ ነው እኔ የማስበው። ይሄም ማድረግ አለብን። እስከዛ ድረስ ደግሞ ተቋማቱ አሉ። አሁን ደግሞ ሰንበት ትምህርት ቤት አለ፣ ወጣት የሚማርበት። ዩኒቨርሲቲ ውስጥ የግቢ ጉባኤ የሚባሉ አሉ፣ ኦርቶዶክሳን የሚማሩበት። ኦርቶዶክሳን ባለስልጣናት አሉ ያሉ አይመስለኝም። እሺ አሉ ልበል፣ ስማቸው ነው ግን ምንም ስለ ኦርቶዶክስ አስበው የማያውቁ ምዕራባውያን ያደሩባቸው አሁን አሉ ሚኒስቴሮች አልፎ አልፎ። አሁን እንኳን የሉም፣ ተጠርገው ወጥተዋል። 10% የሚሞሉ አይመስለኝም። ተጠልተናል። እንዳውም በዛ ስም መጠራቱም ራሱ። ያሉትንም ቢሆን ኦርቶዶክስ እንዲሆኑ ጠርቶ አባቶች ሊቀ ጳጳስ መድቦ ስልጣን ላይ ያሉ ኦርቶዶክሳውያን ሃይማኖታቸውን እንዲያውቁና በሚሰሩበት ቦታ ለኦርቶዶክሳውያን እና ለሀገር ጥቅም እንዴት ማሰብ እንደሚያል coach የሚያደርግ መምህር መድቦ ወደ አእምሯቸው መመለስ፣ ማህደር ሆነው እንዳይቀጥሉ፣ ተሸካሚ ሆነው እንዳይቀጥሉ የሚመልስ ስርዓት መፍጠር። ሰንበት ትምህርት ቤቶችን በዚህ መልክ በዚህ ከፍታ የዓለምን ስራ የምናስተምርበት ኮርሶች ተዘረግ በፍጥነት፣ ይሄ ፍጥነት ይፈልጋል። አሁን እኮ military ሲሰለጥን ወይ ፖሊስ ሲሰለጥን እኮ ወታደር ሃይማኖት የለውም ይባልልኛል። እና እንዳይጾሙ ሁሉ የሚከለከሉበት ቦታ እኮ ያጋጥማል። በጣም እኮ አስገራሚ። ሌላ ሀገር እኮ ሰው ጦር ሜዳ ሲሄድ፣ ለምሳሌ አሜሪካ አሜሪካ ፕሮቴስታንትም ካቶሊክም ኢአማኒም atheist ኡ ብዙ ነው፣ ሶዶሙ ብዙ ነው ወታደር ውስጥ። ግን ኦርቶዶክሱ ይቆጠርና ካህን ይመደብለታል። ጦር ሜዳ ከውጊያ በፊት ንስሐ ይገባል፣ ይቆርባል። የአሜሪካ ሰራዊት እዚህ እኛ ከነሱ በልጠን ወታደር ሃይማኖት የለውም ተብሎ atheist እንዲሆን ይደረጋል። ይሄም ማስቆም ለምሳሌ ወታደርማ ሃይማኖት አለው። ሙስሊም አለ፣ ክርስቲያን አለ፣ ካቶሊክ አለ፣ ኢአማኒ አለ፣ አለው ሃይማኖት አለው። አለማመንም ሃይማኖት ነው ለሱ። እሱም ለራሱን የሚያገለግል ካህን አብሮ attach ማድረግ ይቻላል። የ military ውን unite የሚያደርገው ሃይማኖቱ አይደለም፣ ሀገሩና አላማው ነው። በሃይማኖቱማ መኖር አለበት። ያለበዛ ሰው ዘቅዝቆ ይሰቅ ይኸው በህይወት ያቃጥላል። ሃይማኖት ስለከለከልከው የሰው ክብር አልገባውም፣ ያቃጥላል እስከነ ህይወቱ ዩኒፎርም ለብሶ። Indoctrination ነው። የስነ መንግስት የ indoctrination ስህተት ነው። ይሄን ሁሉ መስራት አለባት፣ ያገባታል። Military ው እንዴት እንደሚሰለጥን፣ ኦርቶዶክሱ ምን ማሰብ እንዳለበት ያገባታል። አንድ አድርጎ ለሀገሩ ማሰለፍ የመንግስት ስራ ነው። ሃይማኖታዊ አድርጎ የማጽናት የቤተክርስቲያን ስራ ነው። የማያገባት ቦታ የለም። ይሄንን እንደ ኃላፊነት ወስደን የሚያገባንን ነገር ሁሉ እናርግ ነው። ያን ጊዜ ሀገር እየተፈወሰ እየተፈወሰ overnight አይሆንም። 180 ዓመት ነው ምናምን ነው የፈጀው አሁን የደረስንበት ለመድረስ። ጀርመኖች እኮ፣ ናዚስቶች እኮ ቤተ መንግስት ሳህለ ስላሴ ጋር መጥተው እንዴት እንደሚከፋፍሉን ሰርተው ነው እነ ጆሃን ሃኒክራፍ አሁን ይኸው በፊደል ሁሉ እንድንጣላ አድርገው። ሰው በፊደል ሀ ሀ ነው። ሀ ፊደሉ ወደ ላይ አፉን የከፈተ ነው። ከፈለክ HA ታደርገዋለህ። ሀ ነው ግን ድምፁ። So what? ይህን ሁሉ እንድንሆን የሚያደርጉ ሰዎች ናቸው፣ እኛ አይደለንም። የቆየ ስለሆነ፣ የተወሳሰበ ስለሆነ ፍጥነት ይፈልጋል፣ ማሰብ ይፈልጋል። ወደ ባሰ እንጂ ወደ ተሻለ ይመጣል ብሎ የተቀመጠ ሰው ግራ የገባው ወይ ኮማ ውስጥ ያለ ወይ የታመመ ወይ ሕፃን ነው። የሚሻሻል ነገር የለም። ይሄን ካወቅን መፍትሄ ነው። የሚሻሻል ነገር እንደሌለ ካወቅን መፍትሄ ነው። የለም ካልን እኛ ነን የምናሻሽለው። እና ቤተክርስቲያን ስራዋ ይሄን አጀንዳ ማድረግ ነው እንጂ ትላልቅ ጉባኤ ዘርግተን ሰው መቀየር የሆነ ፍራንክ ምናምን እሱ doesn't work፣ አይሆንም። እሱ ካሁን በኋላ እሱን ነው ማስተላለፍ መነጋገር ያለብን ብዬ የማስበው።
በጣም እጅግ አድርጌ አመሰግናለሁ መምህር። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ ምዕራባውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ርዕሰ ጉዳይ የሀገርን ማንነቶችም እንዲሁም ደግሞ በቤተክርስቲያናችን የተደረጉ አሉታዊ ተጽዕኖዎች በምዕራባውያን ምክንያት ማለት ነው፣ እነሱን ማነሳሰን ትውልዱን ማከም የሚቻልበትም ጊዜ እንዳለ የተስፋ ሀሳቦችንም አስቀምጠናል ማለት ነው። እንግዲህ ለ2 ሳምንት እንግዳችን የነበሩት መምህር ፋንታሁን ዋቄ ነበሩ። የተለያዩ ሀሳቦችን አንስተዋል። እጅግ አድርገን እናመሰግናለን። በዝግጅት ክፍላችንና በእናንተ ስም ምስጋናችን ይድረሳቸው እንላለን። እናንተም ግን ለ2 ሳምንታት ያክል ዘወትርም ደግሞ በየሳምንቱ ከዳን እስከ ቤርሳቤ ከምሽቱ 2 ሰዓት እስከ 3 ሰዓት ቅዳሜ ማለት ነው ስለምትከታተሉን ምስጋናችን ከፍ ያለ ነው። አብራችሁን ስለነበራችሁ በጣም እያመሰገንን የዛሬው የነበረን መርሃ ግብራችን በሚቀጥለው ደግሞ በርዕሰ ጉዳይ በሌላ ርዕሰ ጉዳይ እስከምንገናኝ በዚህ እያጠናቀቅን ቸር ሳምንት ይሆንላችሁ ማለት እንወዳለን። ከዳን እስከ ቤርሳቤ።